ባለፈው ምን ተምረናል? መስማት መስማት። ዛሬ ደግሞ ምንድን ነው? ጮክ በይ እስቲ። አይሰማኝም። ማመን በይ እስቲ። አዎ፣ መስማት፣ ማመን፣ መናገር፣ ተራራን የሚያንቀሳቅስ እምነት። አጠገባችሁ ያለውን ሰው ጨብጡት። መስማት በሉት፣ ማመን፣ መናገር፣ ተራራን በሉት እስቲ የሚያንቀሳቅስ እምነት። በደንብ አስተውል በሉት። ዛሬ የመስማት ጊዜን ጨርሰህ የማመን ጊዜ ሆኖልሃል። አሜን፣ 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 አሜን። አይሰማኝም፣ አይሰማኝም። ኢሳይያስ 43 ቁጥር 10፣ ታውቁና ታምኑብኝ ዘንድ፣ ታውቁና ታምኑብኝ ዘንድ፣ ታውቁና ታምኑብኝ ዘንድ፣ እርሱ እኔ እንደሆንኩ ትረዱ ዘንድ እናንተ ምስክሮቼ የመረጥኩትም ባሪያዎቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰራም። ለማመን መነሻ የሚሆናችሁ ከእኔ በፊት አምላክ አልተሰራም፣ አልተሰራም። ታውቁኝ ታምኑብኝ ዘንድ እርሱ እኔ እንደሆንኩ ትረዱ ዘንድ እናንተ ምስክሮቼ የመረጥኩትን ባሪያዎቼ ናችሁ ይላል እግዚአብሔር። ከኔ በፊት አምላክ አልተሰራም፣ ከኔ በኋላም አይኖርም። ቁጥር 11፣ እኔ ይደግመዋል፣ እኔ እግዚአብሔር ነኝ፣ ከእኔም ሌላ የሚያድን የለም። ገልጫለሁ፣ አድኛለሁ፣ ተናግሬአለሁ። በመካከላችሁ እኔ እንጂ ባዕድ አምላክ አልነበረም። እኔ አምላክ እንደሆንኩ እናንተ ምስክሮቼ ናችሁ ይላል እግዚአብሔር። ከጥንት ጀምሮ እኔው ነኝ፣ ከእጄ ማውጣት የሚችል የለም። እኔ የምሰራውን ማን ማገድ ይችላል? ታውቁና ታምኑብኝ ዘንድ እርሱ እኔ እንደሆንኩ ትረዱ ዘንድ እናንተ ምስክሮቼ ናችሁ። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ጀምሮ አነባለሁ። ሁሉ ነገር በእርሱ ተፈጥሯል፣ ከተፈጠረውም ሁሉ ያለ እርሱ የተፈጠረ ምንም የለም። ሕይወት በእርሱ ነበረች፣ ይቺ ሕይወት የሰው ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም። ቁጥር 6፣ ከእግዚአብሔር የተላከ ዮሐንስ የተባለ አንድ ሰው ነበር። ሰዎች ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ምስክር ሆኖ ለመቆም መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ራሱ ብርሃን አልነበረም። ለሰው ሁሉ ብርሃን ሰጪ የሆነውን እውነተኛ ብርሃን ወደ ዓለም እየመጣ ነበረ። እግዚአብሔርን እንድናምነው፣ ኢየሱስን እንድናምነው ከሚያደርገን አንዱ ከሱ ውጪ አምላክ ከሱ በቀር የሚያድን እንደሌለ በማወቃችን ነው። እንድናምነው የሚያስችለን፣ እንድናምነው አቅም የሚሆነን ዋናው ምክንያት፣ ለማመን መነሻ የሆነን፣ የጎደለንም ሆነ የሚሞላውም ሆነ የተፈጠርነውም ሆነ የምንሞተውም ሆነ የምናገኘውም የምናጣው ከሱ ውጪ ማንም እንደሌለ ስላወቀ። አጠገባችሁ ያለውን ሰው እንደዚህ በሉት፣ የእግዚአብሔርን ቃል ስትሰማ በሉት፣ ማመን በሕይወትህ ውስጥ ይፈጠራል። ጥርጥር፣ ዋጋ መክፈል፣ ግራ መጋባት ቦታውን እየለቀቀ ይሄዳል። እግዚአብሔር እንዲህ ይልሃል፣ ድገሙና በሉት፣ እንድታምነኝ የሚያስችለው በሉት ከኔ ውጪ አንተን የፈጠረህ ስለሌለ ነው። My Jesus። ይጨበጨባል፣ ይጨበጨባል። Okay፣ እምነት ከመስማት ነው ብለናል ባለፈው ሮሜ 10 ቁጥር 17 ላይ እምነት ከመስማት ነው። መስማትም ከማን ነው? ከእግዚአብሔር ቃል ነው። እምነት የሚፈጠረው የእግዚአብሔርን ቃል ከመስማት ነው። እምነት የሚፈጠረው፣ እምነት ቦታውን የሚያገኘው የእግዚአብሔርን ቃል ምን ከማለት ነው? ከመስማት ነው። ሰማን። ከሰማን በኋላ ማመን የሚባለው ነገር ግዴታ ነው። ማመን የሚባለው ማለት ለነገሮቻችን መልስ፣ ለጥያቄዎቻችን መልስ፣ ለበሽታዎቻችን ፈውስ ማድረግ መፈወስ እንደሚችል ማመን ግዴታ ነው። ፈልጉ አለ፣ እዩ ተመልከቱ አለ፣ በደንብ ጎብኙ አለ። ከኔ በቀር አምላክ የለም። ለምን ልመን? ቃሉ ከሱ በቀር አምላክ፣ ከሱ በቀር የሚያድን፣ ከሱ በቀር ትክክለኛ የሆነ እንደሌለ ስለነገረኝ። ለዚህ ነው በተለያዩ ችግር ውስጥ ሆነን ስለ ወንጌል ካልሰማን፣ ስለሚያድነው ካልሰማን፣ ስለፈጠረው ካልሰማን፣ ወንጌል ስለተባለው ኃይል ካልሰማን አማኞች የሚባለው ነገር ጥያቄ ውስጥ ነው የሚገባው። ሃይማኖት 24 ሰዓት ቢሰበክ እምነት አይመጣም። ስርዓት 24 ሰዓት ቢሰበክ እምነት አይመጣም። ሰው 24 ሰዓት ቢሰበክ እምነት አይመጣም። እምነት በሰው ውስጥ የሚፈጠረው ማን እንደሆነ ፈጣሪ፣ ማን እንደሆነ የሚያድን፣ ማን እንደሆነ እውነተኛ፣ ማን እንደሆነ ጌታ መሰበክ ሲችል ነው። መሰበክ ሲችል ነው። አጥማቂው ዮሐንስ እኔ ብርሃን አይደለሁም የሚመጣውን ብርሃን ግን አሳያችኋለሁ ይላል። እኔ እርሱ አይደለሁም እርሱ የሆነውን ግን አሳያችኋለሁ ይላል። ለምን? የሚያድን እርሱ ብቻ ስለሆነ። ሰዎች ለምንድን ነው እጅግ እምነት በማጣት ዋጋ የሚከፍሉት? ወንጌል ስላልሰሙ። የወንጌል ሚናው ምንድን ነው? ፈጣሪን ማስተዋወቅ። ወንጌል ካልተሰበከ ድንቅና ተአምራት አይሆንም። ወንጌል ካልተሰበከ በሽታ አይወጣም። ወንጌል ካልተሰበከ ኢየሱስ ተአምራት ማድረግ አይችልም። ወንጌል የኢየሱስ መገለጫ ነው። ወንጌል የምስራች ነው። ወንጌል ውስጥ ያለው ብርሃን የሆነውን፣ አምላክ የሆነውን፣ ፈጣሪ የሆነውን የናዝሬቱን ኢየሱስ ማስተዋወቅ ነው። ወንጌል መስማት የማይፈልጉ ግን መፈወስ የሚፈልጉ፣ ወንጌል መስማት የማይፈልጉ ግን መዳን የሚፈልጉ፣ ወንጌል መስማት የማይፈልጉ ግን ሕይወት የሚፈልጉ አይሳካላቸው። ለምን? ወንጌል ነው በሰው ሕይወት ውስጥ እምነት ሊፈጥር የሚችለው። ቀኝ እጅ ይነሳ ወደ ላይ በጌታ በኢየሱስ ስም በሉ። ከወንጌል ውጪ የሆነ ወደ ጆሮዬ የገባ፣ ከወንጌል ውጪ የሆነ ማንኛውም ኃይል ችግሬን መጋፈጥ እንዳልችል ያደረገኝ፣ በእምነት መጓዝ እንዳልችል ያደረገኝ ማንኛውም ስራ፣ ማንኛውም ንግግር፣ ማንኛውም ሃይማኖት፣ ማንኛውም ስርዓት፣ ማንኛውም እንቅስቃሴ እምነት መፍጠር ያልቻለ በኢየሱስ ስም ከህይወቴ ይነሳ። አያችሁ፣ ጌታ ኢየሱስ ክርስቶስ በናዝሬት ከተማ ድንቅና ተአምራት ሊያደርግ ወዶ እምነት በማጣቱ ምክንያት በእነሱ ውስጥ ትቷቸው ምን አለ? ሄደ። Okay፣ ለዚህ ነው ኢየሱስ ወደ ሕይወታችሁ ድንቅና ተአምራት እንዳያደርግ የሚከለክለው ወንጌል ስላልሰማችሁ። ወንጌል በሉት አይሰማም። ታውቀውና ታምንበት ዘንድ አምላክህ ማን እንደሆነ፣ ጌታህ ማን እንደሆነ ይተርክልሃል። ወንጌል በሉት፣ ድገሙና በሉት። በሕይወትህ ለሚመጣው ሰልፍ፣ በሕይወትህ ለሚፈጠረው ማዕበል ማምለጥ እንድትችል፣ የዘላለም ሕይወት እንዲኖርህ አይሰማኝም። ታምንበትና ታውቀው ዘንድ ትከተለው ዘንድ ኢየሱስን ያስተዋውቅሃል። ወንጌል ኃይል አለው ስንል ኢየሱስ ስለሚሰበክ ነው። ወንጌል ኃይል አለው ስንል እምነት በሰዎች ላይ ስለሚፈጠር ነው። እምነት ከጎረቤት አይመጣም። ማመን ከአካባቢ አይመጣም። ማመን ችግርህን ለመጋፈጥ፣ ውርደትህን ለማሸነፍ፣ ውድቀትህን ለመነሳት፣ የሞትከውን ሕይወት ለማግኘት፣ የዘላለም ሕይወት ለማግኘት የሚተርክልህ ወንጌል ነው። አጠገባችሁ ያለውን ሰው እንዲህ በሉት፣ እግዚአብሔር እንዲህ ይልሃል። ድገሙና በሉት። ወንጌል ካልሰማህ እምነት አይገኝም ሕይወት ውስጥ። ወንጌል ካላነበብክ መዳን አትችልም። መዳን አትችልም። ማምለጥ አትችልም። በደንብ ንገሩት። ማምለጥ አትችልም። Specially ይሄ የሚላችሁን ፈልጋችሁ ንገሩት። ያለ ወንጌል አትድንም በሉት። በሰው ስራ አትድንም በሉት። በጽድቅህ አትድንም በሉት። የምትድንበትን አምላክና የምትድንበትን መንገድ የሚያስተዋውቀው ወንጌል ነው። ወንጌል ኃይል አለው። ወንጌል እምነት ይፈጥራል። ወንጌል ሕይወት ይቀይራል። ወንጌል ሻታላባያ ማመን ማመን። ሰዎች ይመጡና እንዲህ ይሉኛል፣ እኔ ማመን እፈልጋለሁ። እኔ እንዲህ simple ወንጌል ባልተሰበከበት ቦታ ፈሪዎች ይበዛሉ። ወንጌል ባልተሰበከበት ቤት መድኃኒት የለም። ሰምታችሁኛል። ሁሉ በእርሱ በኩል እንዲያምኑ ዮሐንስ የተላከው ስለማን እንዲመሰክር ነው? ስለ ኢየሱስ። ወንጌል ኢየሱስ ነው። ኢየሱስ ነው ወንጌል። ኢየሱስ ካልተሰበከ የዘላለም ሕይወት የለም። ሰው እምባውን እያለቀሰ ያንን የሚያህል በብዙ አይነት መንገድ ጀግና የነበረ ሰው ብርክክ ሊል የሚችለው እናትና አባትህን ስታወራለት ሳይሆን ወንጌል ስትነግረው። ሰው ሆዱ ተቀዶ እንደሚሞት ብዙ ማስረጃ ኖሮት፣ ሕይወቱ እንደሚያበቃ ተነግሮት፣ እጅግ ኢኮኖሚው አናውጦት መትረፍ የሚችለው፣ ማመን የሚጀምረው፣ መትረፍ እንደሚችል በላዩ ላይ መናገር የሚችለው ማን እንደሆነ አምላኩ፣ ማን እንደሆነ ፈጣሪው ወንጌል ሲነገረው ነው። እንኳን ኢየሱስን አወቃችሁ። አይሰማኝ። እጆቻችሁን አንሱ። እንኳን አንተን አወቅኩህ በሉ። ስለ አንተ ሰምቼ በሉ እስቲ። እምነት በቤቴ ወጥቷል በሉ እስቲ። እምነት ቤቴ ላይ ሆኗል በሉ እስቲ። ኑሮዬ ላይ ሆኗል በሉ እስቲ። ትዳሬ ላይ ሆኗል በሉ እስቲ። ዘመኔ ላይ ሆኗል በሉ እስቲ። አረ ኢየሱስን የሚያውቅ ጥርጥር አያውቅም። አረ ኢየሱስን የሚያውቅ ሽንፈት አያውቅም። አረ ኢየሱስን የሚያውቅ አንገት አያጎብጥም። አረ ኢየሱስን የሚያውቅ ታሪኩ አይበላሽም። አረ ኢየሱስን የሚያውቅ እምነቱ ታላቅ ነው። እምነቱ ታላቅ ነው። አሜን። ማመን ከየት ይመጣል? ጮክ ብላችሁ እምነት ከየት ይመጣል? መስማትም አልኩኝ ከማን በሉት። የእግዚአብሔር ቃል ስለማን ነው የሚያወራው? አይሰማኝም፣ አይሰማኝም። ስለ ኢየሱስ ስትሰማ በሉት ኑሮ ሁሉ በሽበሽ ይሆናል። የተአምራት ኑሮ ይሆናል።
ሞት አንተ ቤት አይሰራም። መርገም አንተ ቤት አይሰራም። ቀንበር አንተ ቤት አይሰራም። እርግማን አንተ ቤት አይሰራም። ያንተ ነገር መንታ መንታ ነው። ያንተ ነገር እጥፍ በጥፍ ነው። ያንተ ነገር ሄይ ዋካታ ራባቻ። ምክንያቱስ ታምኑብኝ ዘንድ፣ ታውቁና ታምኑብኝ ዘንድ እኔ አምላክ ነኝ ያለውን ማወቅ ማንንም እንዳትፈራ ያረጋሃል። የሰይጣን ባሪያ እንዳትሆን ያረጋሃል። ባካችሁ ንገሩልኝ፣ አጠገባችሁ ላለው ሰው ወንጌል የሰማ ተስፋ አለው በሉት፣ ንገሩት። ወንጌል የሰማ መንገድ ላይ አይወድቅ። ጮክ በይና በይ እንጂ። ወንጌል የሰማ ዝርክርክ ብሎ አያልፍም። Hey፣ ወንጌል የሰማ ታሪኩ አይበላሽም። አትጮህም ወይ? ወንጌል የሰማ ዘመኑ ሁሉ ይለመልማል። ወንጌል የሰማ ታሪኩ ይቀየራል። ወንጌል የሰማ curse፣ እርግማን፣ ውጣ ውረድ ይቀየርለታል። ወንጌል የሰማ ካንሰር ይወጣለታል። ወንጌል የሰማ HIV ይለቀዋል። ወንጌል የሰማ ድህነት፣ እርግማን ሁሉ ከህይወቱ ይነሳል። እማልፈራው በሉ እስቲ ጩሁና። አይሰማኝም ቅዱሳን፣ አይሰማኝም። የማላለቅሰው በሉ፣ የሚያድነኝን ስላወቅኩ ነው በሉ። ባካችሁ ጩሁ። የሚያኖረኝን ስላወቅኩ ነው በሉ እስቲ። የሚያንቀባረኝን ስላወቅኩ ነው። የኔ ኑሮ በገንዘብ አይደለም። የኔ ኑሮ በእንደዚህና በእንደዛ አይደለም። የኔ ኑሮ ወንጌል ላይ ነው። የናዝሬቱ። አዲስ ህይወት ትፈልጋለህ? መስማት ወንጌል። አዲስ ኑሮ ትፈልጋለህ? አዲስ ክልል ትፈልጋለህ? ሰማያዊ life ትፈልጋለህ? ሃይማኖት፣ ዘር፣ ጎሳ ውጣና ስለ ኢየሱስ ይወራልህ፣ ስለ ኢየሱስ ይነገርልህ፣ ስለ ኢየሱስ። አይሰማኝም። አንድ ሰው ጮኸ አሜን ቢለኝ። አዎ፣ አቤት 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 አቤት። ስለ my Jesus ሉቃስ ወንጌል ምዕራፍ 24 ላይ ላንብብ። ሉቃስ ወንጌል፣ wow! ዛሬ ገና የመጣችሁ በጣም እድለኞች ናችሁ፣ ደግማችሁ ስለማትቀሩ አጨብጭቡ ለራሳችሁ። አጠገባችሁ ያለውን ሰው እንደዚህ በሉት፣ ወንጌል በሉት፣ ፍርሃት አይደለም፣ ስልጣን ነው። ማጋታራ ባሻታ ሄራባካ ያሳታ። ድገሚው እስቲ፣ ወንጌል በይ፣ ባርነት አይደለም፣ ህይወት ነው። ጩሁና በል። ወንጌል ፍርሃት አይደለም፣ authority፣ ስልጣን። አሜን በል እስቲ። የበሽታን ቀንበር፣ የጨለማውን ኃይል፣ 10 ጊዜ የሚሟረትብህን በናዝሬቱ ጌታ። ለምን ወንጌል ምን አለው? ኃይል አለው። So ወንጌል ምን ይፈጥራል? ማመን። የሉቃስ ወንጌል ምዕራፍ 24 ትንሽ እንዲገባን እፈልጋለሁ። ከቁጥር 13 ጀምሮ ላንብበው። በዚሁ ቀን ከደቀ መዛሙርቱ ሁለቱ ከኢየሩሳሌም 11 ኪሎ ሜትር ያህል ወደሚርቅ ኤማውስ ወደሚባል መንገድ ይሄዱ ነበር። እነሱም ስለሆነው ሁሉ እርስ በርስ ይነጋገሩ ነበር። እየተነጋገሩም እየተወያዩም ሳሉ ኢየሱስ ራሱ ቀርቦ ከነሱ ጋር ይሄድ ጀመር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበረ። እርሱም እየሄዳችሁ መንገድ ላይ እርስ በእርስ እንዲህ የምትወያዩት ምንድን ነው አላቸው። እነርሱም በሐዘን ክው ብለው ከነሱ አንዱ ቀለዮጳ የተባለው በእነዚህ ቀናት ውስጥ በኢየሩሳሌም የሆነውን ነገር የማታውቅ አንተ ብቻ ነህ። ማን ነው ባዮቹ? ደቀ መዛሙርቱ። በእነዚህ ቀናቶች ውስጥ የተደረገውን የማታውቅ አንተ ብቻ ነህ፣ ለአገሩ እንግዳ ነህን ሲል መለሰለት። እርሱም የሆነው ምንድን ነው አላቸው። እነሱም እንዲህ አሉት፣ በእግዚአብሔርና በሰው ሁሉ ፊት በተግባርና በቃል ብርቱ ስለነበረው ነቢይ ስለ ናዝሬቱ ኢየሱስ ነው። እርሱ የካህናት አለቆች ገዢዎች ለሞት ፍርድ አሳልፈው ሰጡት። ለሞት ፍርድ አሳልፈው ሰጡት፣ ሰቀሉት። እኛ ግን እስራኤልን ይቤዣል ብለን ተስፋ ያደረግነው እርሱን ነበር። ከሁሉም በላይ ደግሞ ይህ ከሆነ ዛሬ ሶስተኛው ቀን ነው። ደግሞም ከኛ መካከል አንዳንዶች ሴቶች አስገረሙን።
እነርሱም ማልደው ወደ መቃብሩ ሄደው ሥጋውን ባጡ ጊዜ መጥተው እርሱ በሕይወት እንዳለ የነገራቸውን መላእክት በራእይ እንዳዩ አወሩልን። ምን አሉን? አሳቁን። ምን አሉን? በሉት እስቲ፣ በሉት እስቲ። አሳቁን፣ አስገረሙን። ምክንያቱም ያስገረሟቸው እነዚህ ሴቶች ያስደነቋቸው እነዚህን ደቀ መዛሙርት፣ ሁለቱን ደቀ መዛሙርት አግኝተው በሕይወት አለ፣ በሦስተኛው ቀን ሄደን ስናየው መቃብሩ የለም፣ ሬሳው የለም እና አስገረሙን፣ በጣም አስገረሙን። እኛ ግን እስራኤልን ይቤዣል ብለን ተስፋ ያደረግነው እርሱን ነበር። ከሁሉም በላይ ደግሞ ይህ ከሆነ ዛሬ ሦስተኛው ቀን ነው። ደግሞም ከኛ መካከል አንዳንድ ሴቶች አስገረሙን። እነርሱም ማልደው ወደ መቃብሩ ሄደው ነበር። ሥጋውንም ባጡ ጊዜ መጥተው እርሱ በሕይወት እንዳለ የነገራቸውን መልአክ በራእይ እንዳዩ አወሩልን። ከእኛም መካከል አንዳንዶች ወደ መቃብሩ ሄደው ልክ ሴቶቹ እንዳሉት ሁሉ አገኙት፣ ሆኖ አገኙት። እርሱን ግን አላዩትም። እርሱም እንዲህ አላቸው፣ እናንተ የማታስተውሉ፣ እናንተ ምንም አትሉ የማታስተውሉ፣ እናንተ ምንም አትሉ የማታስተውሉ፣ ልባችሁ ነቢያት የተናገሩትን ሁሉ ከማመን የዘገየ፣ ክርስቶስ ይህም መከራ መቀበልና ወደ ክብሩ መግባት አይገባውምን? ከሙሴና ከነቢያቱ ሁሉ ጀምሮ በቅዱሳት መጽሐፍ ስለተጻፈው የተጻፈውን አስረዳቸው። ወደሚሄዱበትም መንገድ በተቃረቡ ጊዜ ኢየሱስ አልፎ የሚሄድ መሰለ። እነርሱ ግን ምሽት እየተቃረበ ቀኑም እየመሸ ስለሆነ ከኛ ጋር እደር ብለው አጥብቀው ለመኑት። ስለዚህም ከነሱ ጋር ለማደር ገባ። አብሯቸውም በማዕድ በተቀመጠ ጊዜ እንጀራውን አንስቶ ባረከ፣ ቆርሶም ሰጣቸው። በዛን ጊዜ ዓይናቸው ተከፈተ፣ አወቁትም። እርሱም ከነርሱ ተሰወረ። እነርሱም በመንገድ ሳለን እየተነጋገርን ቅዱሳት መጻሕፍት ገልጦ ሲያስረዳን ልባችን ይቃጠልብን ነበረ ተባባሉ። በዚያኑ ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱን ከእነርሱ ጋር የነበሩትን በዚያው በአንድነት ተሰብስበው አገኟቸው። እነርሱም ጌታ በእርግጥ ተነስቷል፣ ለስምዖን ታይቷል ይባባሉ ነበር። ሁለቱ ደቀ መዛሙርት በመንገድ ላይ ሆነው ኢየሱስ እንጀራውን በቆረሰ ጊዜ እንዴት እንዳወቁት ተረኩላቸው። ቀጠል ይልና ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን ይላቸዋል። የማታስተውሉ ማለት ምን ማለት ነው? ሰምታችኋል፣ አድምጣችኋል፣ ተነግሯችኋል፣ ግን ማዋሃድ አቃታችሁ። ወገኖቼ፣ በመስማትና በማመን መሃል የአእምሮ ክፍል ሁኔታን፣ ነገርን እንደ ፍጥረታዊ ሰው እንድታስቡ የሚያደርግ ከፍተኛ የሆነ የአጋንንት መጠቀሚያ ጉልበት አለ። የእግዚአብሔርን ቃል ሰምታችኋል። አዎ። ማመን እንዳትችሉ ምድራዊ ኃይል ወይም ምድራዊ ሐሳብ፣ ይህ እንዴት ይሆናል? የፍጥረታዊ ሰው አስተሳሰብ፣ በማየት የመመላለስ አስተሳሰብ፣ ነገርን እንደ እግዚአብሔር ቃል ያለመመልከት፣ እንደ ነገሩ ችሎታ የማሰብ፣ እንደሚዛትባችሁ እንደሚደርስባችሁ ጭንቀት መመልከት፣ እምነት ወይም ማመን ለማጣት ከፍተኛ ኃይል አለው። በደንብ ስሙኝ። ብዙዎች የፈውስ ኃይል ወጥቶላቸዋል። ፈውሱ ግን ሊዋሃዳቸው አልቻለም። ለምን? የበሽታውን ጀግንነት በነፍሳቸው ላይ ስላነገሱት። ብዙዎች ታሪካቸው እንደሚቀየር ተነግሯቸዋል፣ ሰምተዋል በወንጌል አማካኝነት። ግን ያለባቸውን ችግር ግዝፈቱን በፍጥረታዊ ሰው ዓይን ስለሚያዩት ማዋሃድ አልቻሉም። አለማስተዋል በመስማትና በማመን መሃል ላይ የሚጫወት የክፉ መጠቀሚያ ነው። እነዚህ ሁለት ደቀ መዛሙርቶች የኤማሁስን መንገድ የሚሄዱ ችግራቸው ይሄ ነው። ቁጭ ብለው ሰምተዋል፣ በሦስተኛው ቀን መቃብርን ፈንቅሎ እንደሚነሳ። ቁጭ ብለው ሰምተዋል፣ ሞት ጣር ሊይዘው እንደማይችል።
ቁጭ ብለው ሰምተዋል ታምራት እንደሚያደርግ። ቁጭ ብለው ሰምተዋል እንጀራና ዳቦን፣ እንጀራና አሳን በመባረክ እንዴት ማድረግ እንደሚችል። የተናገረው ከአፉ ቃል ጠብ እንዳላለ ኢየሱስን አውቀውታል። ግን የመከራው ሰዓት ሲመጣ የተነገራቸውን ማስተዋል አቃታቸው። አያችሁ፣ አለማስተዋል የምትናፍቁትን ፈውስ ያስቀራል። አለማስተዋል የተነገረላችሁን የተስፋ ቃል ያዘገየዋል። በኤማሁስ መንገደኞች ላይ የተመለከትነው በእነዚህ ሁለቱ ሰዎች ላይ ሴቶች መጥተው መልአክ በራእይ እንደተነሳ፣ እንደተገለጠ፣ እንደገለጠላቸው ሲናገሩ ያስገርማቸው ነበር። አሁን እንደዚህ አይነት ነገር አለ ይሉ ነበር። ምን ለማለት ፈልጋችሁ ነው? በሶስተኛው ቀን እንዴት ነው በትንሣኤ የሚነሳ? እንዴ ተምረዋል፣ አውቀዋል፣ ግን አያስተውሉም። በዛሬ ቀን ወንጌል ሰምታችሁ፣ ወንጌል በሕይወታችሁ ተነግሮ፣ ኢየሱስ ፈዋሽነቱን፣ ኢየሱስ አዳኝነቱን በደንብ ሰምታችሁ ማመን ያቃታችሁ፣ የአምላክ ክብር ቀንሶ ሳይሆን፣ የዕብራውያን ጸሐፊ እንደዚህ ይላል። ኢየሱስም ስለ ኢየሱስ ሲናገር ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። በክብሩ ያው ነው። በነ ጳውሎስ ዘመን ያው ነው። በእኛም ዘመን ያው ነው። የማይቀንስ ኢየሱስ ለምን የሚል ጥያቄ ያላችሁ፣ አዎ ሰምቻለሁ፣ ማዳኑን ሰምቻለሁ፣ አምላክነቱን ሰምቻለሁ፣ ጌትነቱን ሰምቻለሁ። ለምን በእኔ ሕይወት አልሆነም? ምክንያቱም ስለማታስተውሉ፣ ስለማታስተውሉ። ልባችን ይቃጠልብን ነበር አሉ። ባወራን ሰዓት፣ ስለ ወንጌሉ በነገራቸው ሰዓት። በዚህ ሰዓት መናገር የምፈልገው ይሄ ነው። የእግዚአብሔር ቃል ሲናገር በመዝሙር 119 130 ላይ እንዲህ ይላል፣ የቃልህ ትርጓሜ ያበራል፣ አላዋቂዎችንም አስተዋይ ያደርጋል። የቃልህ ትርጓሜ ያበራል፣ አላዋቂዎችንም ምን ያደርጋል? አስተዋይ ያደርጋል። እግዚአብሔር ቃሉን ሲልክ፣ ወንጌል ሲሰበክ፣ ወገኖቼ አለማስተዋል ከህይወታችሁ ከወጣ በህይወታችሁ ውስጥ በእምነት አማካኝነት በህይወታችሁ ውስጥ የተአምራት ኃይል መገለጥ ይጀምራል። የህይወት ከባርነት ወደ እረፍት፣ ከመታሰር ወደ መፈታት ሽግግር ይጀምራል። ይሄው ጥርስ ነው ጫት ሲቅም የነበረው። በዚሁ ከንፈር ነው ስናጨስ የነበረው። ይሄው ብልት ነው ብዙ አመፃ ውስጥ የነበረው። ቃሉ ሲነገር ግን ቀንበር ከላያችን ላይ እንደ ሰም መቅለጥ ጀመረ። ለምን? የቃሉ ፍቺ ያበራል። ወንጌል ሲሰበክ አማኝ በማስተዋል ከተቀመጠ በጭንቅ ጊዜው እንደ ማምለጫ መርከብ ይሆንለታል። የኤማሁስ መንገደኞች ሰምቶ ማፍሰስ ነው ስራቸው። ጭራሽ ሴቶች መጥተው መልአክ በራእይ ተገልጦላቸው ኢየሱስ ተነስቷል ሲላቸው ይቀልዱ ጀመር። ረስተውት ሁሉን ነገር። ምናልባት እንደነዚህ ሴቶች እግዚአብሔር ተናግሯቸው በዙሪያችሁ ስላላችሁበት situation ሲነገር ትናንት የተናገራችሁን ጌታ፣ ትናንት ያላችሁን ኢየሱስ፣ ትናንት የተሰበከላችሁን ወንጌል ረስታችሁ እኔ እኮ አልድንም፣ እኔ መጨረሻ እኮ ይሄ ነው ለምትሉ እግዚአብሔር ባለማስተዋላችሁ ያዝናል። ወገኖቼ ልትጥሉት የሚገባው ነገር አለማስተዋልን ነው። አለማስተዋል ልክ እንደ አጋንንት ስራ ነው። በዓላማ የሚገባው የሰማችሁት ወንጌል ከእናንተ ጋር መዋሃድ እንደማይችል አድርጎ መስራት ነው። ማጠራጠር፣ ማጠራጠር። እግዚአብሔር ሲናገራችሁ ጠብቁት። እግዚአብሔር ሲላችሁ፣ ኢየሱስ ሲላችሁ ጠብቁት። የተናገረውን የማትጠራጠሩ ከሆነ ይፈጽመዋል።
ጩሁና አሜን በል እስቲ። ነፍሴ ሆይ በይ፣ አይሰማም። ማመን ድርሻሽ ነው። መጠራጠር አይገባሽም። መጠራጠር አይገባሽም። የተናገረልሽን ያደርጋል። አዎ፣ ለምን ልመነው? ለምን ልመነው? ኢሳይያስ ምን አለኝ? ኢሳይያስ 43 ከሱ ውጪ አዳኝ፣ ከሱ ውጪ አምላክ የለም። ለምን ልመነው? አጥማቂው ዮሐንስ እኔ ብርሃን አይደለሁም፣ ስለ ብርሃን እነግራችኋለሁ አለ። ከሱ ውጪ ሕይወት፣ ከሱ ውጪ ብርሃን፣ ከሱ ውጪ ሰላም፣ ከሱ ውጪ ጌታ የለም። ለምን ነፍሴን ላሳርፋት? ምክንያቱም ከሱ ውጪ የሚያድነኝ፣ ከሱ ውጪ ረፍት፣ ከሱ ውጪ ሰላም እንደሌለ ወንጌል ስለነገረኝ። ኦ የሚፈውስ የማን ስም? That's why ወደ ጉባኤ ስገባ የኢየሱስ ስም በእኔ ላይ ስለሚጠራ ካለብኝ ችግር እድናለሁ ብዬ እንዳምን የሚያደርገኝ የተሰበከልኝ ወንጌል፣ የተሰበከልኝ ኢየሱስ ከሱ ውጭ የሚያድን እንደሌለ ስለተረዳው። ታውቃላችሁ፣ አንድ ነገር ልናገር። ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እንዲህ ይላል፣ እንድንበት ዘንድ ከሰማይ የተሰጠ ለማ ለሰዎች ከዚህ ስም በቀር የለም። ከየቱ ስም? የናዝሬቱ ኢየሱስ። ዛሬ እግዚአብሔር እንዲህ ያደርጋል። ወንጌል ሰምታችሁ ጠላት በመሃል ላይ ጥርጥር የሚዘራ፣ አስደንጋጭ ዜና ሰምታችሁ እንዴት እተርፋለሁ የምትሉ ወገኖቼ፣ የምትተርፉት የሚያተርፋችሁ የፈጠራችሁ ጌታ ስላለ። አሜን ይበለኝ አንድ ሰው ጮሆ። አጠገብሽ ላለው ንገሪው፣ አትጨናነቅ በሉት፣ ዘና በል በሉት። የሚያኖር ጭንቀትህ አይደለም በሉት። የሚያኖር ወጀብ አይደለም በሉት። የሚያኖር ሰማይና ምድርን የፈጠረ የናዝሬቱ ኢየሱስ ነው። ታመሃል፣ ትፈወሳለህ። ለምን? ወንጌል ትሰማለህ። አዎ፣ እግዚአብሔር ድንቅና ታምራት በልጁ በኢየሱስ ስም ያደርጋል። አንድ ሰው ጮክ ብሎ አልጠራጠርም ይበል እስቲ። አዎ፣ ዕብራውያን 4 ቁጥር 2 ምን ይላል? ዕብራውያን 4፣ ስማ ሰይጣን በሉ፣ ዛሬ በእኔ ላይ በእኩለ ሌሊት በተዘናጋሁበት ሰዓት የሰራኸው ያደረግከው ብሎም በእኔ ነፍስ የዘራኸው ፍርሃት፣ ትሞታለህ፣ ታበቃለህ፣ ያንተ ነገር አከተመ ላልከኝ መኖሪያ የዘላለም አምላክ ነው። ዛሬ እነግርሃለሁ፣ የሚያድነኝ የናዝሬቱ ኢየሱስ፣ የፈጠረኝ የናዝሬቱ ኢየሱስ፣ ሕይወት የሆነኝ የናዝሬቱ ኢየሱስ፣ እሱ በእኔ ሕይወት አለ። አልጠራጠረውም። የፈጠረኝ እሱ ነው። አልጠራጠረውም። ያዳነኝ እሱ ነው። አልጠራጠረውም። የሚቤዠኝ አጠገባችሁ ያለውን ሰው እንኳን ደስ አለህ በሉት። አይሰማም በሉት። ድገሙና በሉት። አዎ፣ የእግዚአብሔር ቃል ሲሰበክ፣ ወንጌል ሲሰበክ፣ ወንጌል ሕያው ነው። የእግዚአብሔር ቃል ሕያው ነው። እስቲ ሕያው ነው በሉ እስቲ። By the way፣ ሕያው የሞት ተቃራኒ ነው። የሚሰራ ነው። አይሰማኝም። ዕብራውያን 4:12 ላንብበው። የእግዚአብሔር ቃል ሕያውና የሚሰራ ነው፣ በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ ስለታም ነው። My Jesus። ነፍስንና መንፈስን ጅማትን ቅልጥምን እስኪለይ ድረስ ዘልቆ ይወጋል፣ የልብንም ሐሳብና ምኞት ይመረምራል። ከእግዚአብሔር ዓይን የተሰወረ ምንም ፍጥረት የለም። ስለ ራሳችን መልስ መስጠት በሚገባን በእርሱ ፊት ሁሉ ነገር የተገለጠና የተራቆተ ነው። ልቀጥል። ዕብራውያን 4:2፣ ለነዚያ እንደተሰበከ ለእኛም ደግሞ የምስራቹ ቃል ምን ብሏል? ተሰብኮልናልና። ነገር ግን ይላል፣ ልክ እንደ ኤማዎስ መንገደኞች፣ ነገር ግን ያው በደንብ ስሙ፣ ሰሚዎቹ ቃሉን ከእምነት ጋር ስላላዋሃዱት አልጠቀማቸው። Okay, why?
እዚህ ጋር testimony፣ እዚህ ጋር ሌላ፣ እዚህ ጋር ሌላ የሚሆነው ለምንድን ነው? ለምንድን ነው? አንዳንዶች አሁን ይሄ ሕያው የሆነው ቃል፣ ሕይወት የሚሰጠው ቃል፣ ወንጌል የሆነው ቃል ካንሰራቸውን ሲበታትነው፣ አንዳንዶች ግን ጉንፋን የማይለቃቸው ለምንድን ነው? ምክንያቱስ ሰሙት እንጂ አልተዋሃደም። የማወቅ ትርጉም ህይወትህ ላይ መደባለቅ ነው፣ ወንበር ላይ መቀመጥ አይደለም። ብዙዎች church ስለመጡ የእግዚአብሔርን ቃል ይሰማሉ። የእግዚአብሔርን ቃል ስለሰሙ ግን ተዋሃደ ማለት አይደለም። እንዲዋሃድ it's your responsibility፣ ያንተ ውሳኔ ነው። ቃሉ ለሚለው እንድትገኝ የሚያደርግህ የግል ውሳኔህ ነው። ቃሉ ለሚለው እንድትሞት የሚያደርግህ የግል ውሳኔህ ነው። በጣም ብዙ ሰዎች ከኛ በበለጠ፣ ከሌሎቹም በበለጠ church በመመላለስ ይታወቃሉ። ከነዛም በበለጠ አላውቅም። ቃሉ ግን በሕይወታቸው ስላልተዋሃደ፣ ቃሉ ግን በሕይወታቸው ውህደት ስለሌለው አማኝ ሰው የማይፈጽመውን ነገር ያደርጋሉ። ያላ ማለት በሌላ ቋንቋ የማያምን ሰው የሚሰራውን ነገር ያደርጋሉ። ሲያረጉ አይጸጽታቸው፣ አይወቅሳቸው፣ አያስጨንቃቸው። ለምን? ቃሉን ያውቁታል እንጂ ቃሉን አላዋሃዱትም። በደንብ ስሙኝ። ማቴዎስ 4 ላይ ስትመለከቱ demon preacher ሆኖ ነው የምታዩት። ሰባኪ ሆኖ ነው የምታዩት። ቃል ሲሰብክ ነው የምታዩት። ሰይጣን ሲያስተምር ነው የምታዩት። ለማ? ለጌታ ለኢየሱስ። እግሮችህ እንዳይሰናከሉ መላእክትን ስላንተ ያዛል ተብሎ ተጽፏል። ስለዚህ ራስህን ምን በል። ስለዚህ ቃል ማወቅ ቃል መኖር አይደለም። መስማት ማዋሃድ አይደለም። ሁለቱ የየቅል ነው። ሁለቱ የየቅል ነው። በፍሬ በፍሬ የማይገለጥ የወንጌል እውነት ትክክል አይደለም። ለዚህ ነው የኤማዎስ መንገደኞች የኢየሱስ ደቀ መዛሙርት ናቸው። በቃ ከሱ ስር ነው ያዩት። ልባቸው ሊቃጠልባቸው የቻለው ወይም ሊነድባቸው የቻለው፣ ሊነቃቁ፣ መንፈስ ቅዱስ በእነሱ ላይ ሊሆን የቻለው የመጀመሪያው ነገር ያኔ ያወራው የነበረውን አሁን ስላወራላቸው ነው። ሁለተኛው እንጀራና ማለት ዳቦውን ሲቆርስ እንጀራውን ወደ ላይ አንስቶ exactly ትናንት ያደረገው የነበረውን ትዝ አላቸው። እምነት የምትሰማውን ነገር ከማዋሃድ ነው። አንዳንድ ሰው እንደዚህ ብሎ ያይና በቃ ይሄ ሰው ትምህርቴን ሰምቷል ማለት ነው። ጌታ ሆይ አመሰግንሃለሁ። አሁን ያልኩት ምን ነበረ ስለው ምን ምን እና ቀረብ ብላችሁ ስትጠይቁት መርካቶ ነበር በዛች ሰዓት። እንዲገለጥ የምትፈልጉት ክብር ሩቅ አይደለም። በህይወታችሁ ልታዩት፣ በቤተሰባችሁ እንዲነሳ የምትፈልጉት revival፣ በ life ኣችሁ ውስጥ እንዲቀሰቀስ የምትፈልጉት አዲስ ዜና እንዲገለጥ ሌላ ሰው ሆናችሁ መፈጠር የለባችሁም። እናንተ በቂ ናችሁ። የሚያስፈልገው አንድ ነገር ብቻ ነው። የሰማችሁትን ቃል በእምነት በእምነት ማዋሃድ። ሰይጣንን በሉት፣ በሽታን፣ ጭንቀቴን እንዳልፈራው የሚያደርገኝ የሰማሁት ወንጌል ኢየሱስን ታላቅ አርጎ ስለሳለልኝ ነው። ማን ነው ጮሆ አሜን የሚለኝ? በዛና በዚህ እንዳትበረግግ የሚያደርግሽ ወንጌል የሚያወራው ስለ ኢየሱስ ጀግንነት ነው። አትጮህም ወይ? ሕክምና በሚሰጥ result፣ በዜና በምትሰሚው፣ በአገር በምንሰማው፣ በሁኔታ እንዳንረበሽ የሚያደርገን ወንጌል ኢየሱስን ገናና አድርጎ ስለተረከልን ነው። My Jesus፣ ከኔ ጋር የሚናገር አንድ ሰው አለ ወይ? ወንጌል ይሰበክ ይበል እስቲ። ወንጌል ሲሰበክ ጨለማው ምን ይሆናል? ብርሃን። ወንጌል ማን ነው? ኢየሱስ። ለሞቱት ሕይወት የሚሰጥ፣ ለታመሙት ፈውስ የሆነ፣ ለዘላለም ሕይወት መግቢያ የሆነ በሩ ነኝ ያለ የናዝሬቱ። ዛሬ እንዲህ ይሆናል። የአለማመን ሐውልቶች በቤታችሁ የተጠቀጠቁ፣ አንድ ነገር ሲነገራችሁ ትርምስምስ እንድትሉ የሚያደርግ፣ በቃ ጭራሽ መከራ እንድታስቡ ጠላት መጠቀሚያው የሆኑ ፒራሚዶቹ፣ መጠቀሚያው የሆኑ ሐውልቶቹ፣ ጌጦቹ በህይወት ላይ በቤት ላይ የገባ ዛሬ መፈራረስ ይጀምራል። ጩሁና አሜን በለኝ እስቲ። ወሬ አልሰማም ልብ ከፍቶ አይሆንም። ወሬ አልሰማም ጆሮ ዲሽ ገጥሞ አይሆንም። ወሬ ሰምተ መሰለኝ የምታለቅሰው፣ በነገሩሽ መሰለኝ እሞታለሁ የምትዩ፣ ማምለጥ እንደምትቺ የሚነግርሽ፣ ወጥመድ አንቺ ላይ እንደማይሰራ የሚነግርሽ ወንጌል ሲሰበክ ነው። ወንጌል ተሰብኮላችሁ ያላመናችሁ ዛሬ ነፃ ትወጣላችሁ። ከወንጌል ውጭ ሌላ ወንጌል የለም በሉት እስቲ፣ በሉ በሉት እስቲ ንገሩት። የመጨረሻው የመጀመሪያው ወንጌል ነው። ንገሩት። ምንም የለም በሉት። ወንጌል ካላመንክ ምንም ልረዳህ አልችልም በሉት። ሐዋርያት ሥራ ምዕራፍ 14 ላይ ባለፈው አንስቼዋለሁ ከቁጥር 8 ጀምሮ። እስቲ ፓስተር ሳሚ አንብብልኝ። ምንም ነገር እንደሚከናወንልን ዛሬ ተነገ። Hey hey፣ ወንጌል የሰማ አለ ወይ? አይሰማኝም። አምላክ እንደሚያድን የሚያውቅ፣ አምላኩ ብርቱ እንደሆነ የሚያምን፣ ከሞት እንደሚያድን ያወቀ፣ hey ከታ my Jesus። በልስጥራን
በልስጥራንም እግሩ አንካሳ የሆነና ከተወለደ ጀምሮ ፈጽሞ በእግሩ ሄዶ የማያውቅ ሽባ ተቀምጦ ነበረ።
ሽባ ተቀምጦ ነበር።
ይህም ሰው ጳውሎስ ሲናገር ያዳምጥ ነበረ።
My Jesus። ጳውሎስ ምን ሲል በሉልኝ፣ ህብረተሰብ ሲያወራ፣ ሳይንስ ሲያወራ፣ አርኮሎጂ ሲያወራ no። ጌታ ህይወትህን ይለውጠው። ምን ሲሰበክ? እናንተ በሰቀላችሁት ናካቶሬቤኬሻ በመስቀል ላይ የተሰቀለው የናዝሬቱ ያ ጊዜ በልስጥራን የሚታወቅ ከልጅነቱ ጀምሮ ሲወለድ ጀምሮ ሽባ የነበረው ሰው እንጀራ ካፍ እንደሚበላ my Jesus ሲሰበክ፣ ኢየሱስ ሲሰበክ ምን ይላል? ይበላል። ቀጥልልኝ እስቲ።
ጳውሎስም ወደ እርሱ ትኩር ብሎ ተመለከተና ለመዳን እምነት እንዳለው ባየ ጊዜ
ኧረ አይሰማኝም። ለመዳን ምን እንዳለው ባወቀ ጊዜ። እምነት ከምንድን ነው? መስማትም ከምንድን ነው? ጳውሎስ የሰበከው ምንድን ነው? ይው ወገኖቼ፣ ታምራት ቀላል የሚሆነው ኢየሱስ ሲሰበክ ነው። ቤትሽ 360 ዲግሪ supernatural blessing ውስጥ የሚገባው ማ ሲሰበክ ነው? በውሃ ላይ መራመድ የምትችለው ማ ሲሰበክ ነው? ይይ ታሪክ መቀየር የሚችለው ማ ሲሰበክ ነው? ትኩር ብሎ አየው። ሰበከ ሰበከ፣ ጨረሰና ኢየሱስ አዳኝነቱን ዞር ብሎ ሲያየው እንደበሰለ fruit እምነት ውስጡ ገብቶ ሙክክ ብሏል። ምን አለው?
በታላቅ ድምፅ
ማ? ጳውሎስ። እሺ።
ቀጥ ብለህ በእግርህ ቁም አለው።
ከልጅነቱ ጀምሮ ምን የሆነውን፣ ሲወለድ ጀምሮ ምን የሆነውን፣ ለምን ሰውየው በምን ተሞላ? በእምነት። እምነት ከምንድን ነው? መስማት ከማን ነው? ጳውሎስ የሰበከው ምንድን ነው? ወገኔ፣ እግዚአብሔር ቃል ሲሰበክ ታሪክ ይቀየራል። ማመን ይመጣል። ቀንበር ይሰብ። አንድ ሰው አድምጦኝ ይሆን? ትኩር ብዬ ባየው ታሪክ የሚቀየርለት ኢየሱስን የሰማ ሰው ይኖር ይሆን? የፈጠረውን ሳውራለት የተጽናና ሰው ይኖር ይሆን? ዛሬ በጨለማህ ላይ ብርሃን ይሆናል። ዛሬ በሕይወት መራመድ ትጀምራለህ። ዛሬ በታሪክ ለውጥ ቀን ይሆንልሃል።
ምክንያቱም ኢየሱስ ይህንን በሕይወት እንዲያደርግ እምነት ወይም ማመን በአንተ ሕይወት ታይቷል። እጅ ነሳ ወደ ላይ። ዛሬ በሉ እስቲ ከኔ ጋር፣ አይሰማኝም። የቃሉ ፍቺ አብርቶልኛል። ዛሬ በይ እስቲ ቀንበሬ ተሰብሯል በይ እስቲ። ዛሬ በይ እስቲ የራቀኝን ሁሉ ይዘዋለሁ። ያስፈራራኝን ሁሉ አሸንፋለሁ። ያስጨነቀኝን ሁሉ አስወግዳለሁ። ዛሬ የኔ ቀን ነው። ማመን በሕይወቴ ገብቷል። በሽታ አይቀጥልም። እርግማን አይቀጥልም። ጭንቀት hey፣ ተናገሪ፣ ተናገሪ፣ ተናገሪ። ማጋቶሮቦ ሼቴሬቤሳ ዣንታራባካያ ሶቶሮቤኬያ ላዲያጎስ። ማቴዎስ 21 ከቁጥር 21 ጀምሮ እስከ 22 እኔ ልናገር ስሙኝ። አምናችሁ ምን አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ። እዚህ ናችሁ ወይ? ለምን አትጮሂም? የሚጠይቅህ አለ ወይ? በመጮህ የሚከስህ አለ? ጩሁና አሜን በል። ዛሬ በይ ከኔ ጋር አምኜ በይ እስቲ፣ ወንጌልን አምኜ በይ እስቲ፣ ኢየሱስን አምኜ በይ እስቲ። መቃብሬ ባዶ ይሆናል። መቃብሬ፣ መቃብሬ፣ ታሪኬ ይቀየራል። አምኜ የምጸልየው ሁሉ። ወገኔ በደንብ ስማኝ። በልስጥራን የነበረው ሲወለድ ጀምሮ ሽባ የነበረው እግሩ ሊዘረጋጋ የቻለው ጳውሎስ የሰበከውን ሰምቶ አዋህዶ አላምጦ ከዋጠ በኋላ ተነስ ቀላል ነው፣ ተነስ ቀላል ነው በሉት። Hey ብላ መጀመሪያ፣ አዋህድ መጀመሪያ። My Jesus፣ እጆች ይነሱ። አስደናቂ ነገር ቤት እንዲሆን ትፈልጋለህ? ሌላ ሰው ሆነ መፈጠር የለብህም። የተሰበከልህ ኢየሱስ በቂ ነው። የፈጠረህ የሚያድንህ ኢየሱስ በቂ ነው። ዛሬ አምነህ በምትዘረጋበት ቦታ ሁሉ ላይ የ demon operation ይቆማል። ማማ ሻታካያ። እጆች ይነሱ፣ እጆች ይነሱ። ሻታካያቦ ላቲያቦ ሴንቴሌቤካያ። የትም አካባቢ ያለ ችግርህን አናግረው። አሁን አናግረው፣ አናግሪው። ማቼቴሬቤካያ ለተረቤ ሶቶሮቦ ጸልይ። ማጌቶሮቦ ሳቲያካያ። ታምሜያለሁ፣ አብቅቶልኛል፣ የኔ ነገር hey፣ ኢየሱስ አለ። ተናገር። ላቲያ ቱቱሲካ ሞኮሶቶሮቦ ሸንታላባያ። የተሟረተብህን ሟርት፣ የተነገረብህን የበሽታ ዜና በኢየሱስ ስም አስወግድ፣ አስወግድ። ኢየሱስ፣ ኢየሱስ፣ በሽታ አይገባኝም። በኢየሱስ ስም አይገባኝም። ተናገሪ፣ ተናገሪ፣ ተናገሪ። ውድቀት አይገባኝም። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ካንሰር ለእኔ አይገባኝም፣ አይገባኝም። HIV አይገባኝም። አለመውለድ አይገባኝም። ሐዘን አይገባኝም። የተዘበራረቀ ሕይወት አይገባኝም። No more, no more. Enough is enough. በኢየሱስ ስም፣ በኢየሱስ ስም። Wow! ጸልይ፣ ጸልይ። Wow! አንገት ደፍተሽበት ያለው ታሪክሽ ላይ፣ አንገት ደፍተህበት ያለው ታሪክ ላይ አታስታመው፣ አታስታመው። ተናገርበት በኢየሱስ ስም። ስሙን ጥራበት በሚያድነው፣ ነፃ በሚያወጣው፣ ቀንበር በሚሰብረው። ቀኝ እጅሽን ወደ ላይ አንሺ። አላለቅስም በይ፣ በይ፣ አረ በይ። ወንጌል ሰምቼ አላለቅስም በይ።
አላለቅስም፣ አላለቅስም። ተናገር። ውፓፓሻ ውፑፑፑ ሺዲዲዲቦስ። ኢየሱስ እያለፈ ነው። ወይ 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 ወይ፣ ስሙኝ ስሙኝ። ኢየሱስ እያለፈ ማየት የማይችለው ሲወለድ ጀምሮ አይነ ስውር የነበረው ሰው ኬላ ባቱሩዱኪ ባሻታራ ባኩባ ህዝቡ ሁሉ እየተጋፋ ሲያልፍ ቆይ ማነህ? አጠገቤ ያለኸው ማነህ? ማን ነው እያለፈ ያለው? ምንድን ነው crowd ኡ? ማየት ስለማልችል ነው፣ ንገሩኝ። ኢየሱስ እያለፈ ነው። Topic ተቀየረ። Wait, he knows። ስለ ክርስቶስ ሰምቷል ሲሰበክ። የዳዊት ልጅ ኢየሱስ ካገኘህ ከነካህ ዓይንህ ሰምቷል። የማይወደው ኃጢአት እንደሆነ ሰምቷል። ኃጢአትን አስወግዶ ዓይንን እንደሚከፍትለት የታመመውን እንደሚፈውስ ወንጌል ሲሰበክ ሰምቷል። ሁሉ እያለፈ የዳዊት ልጅ፣ የዳዊት ልጅ ኢየሱስ ሆይ ማረኝ። ኢየሱስ አልፎታል። ዞር አለና ማን ነው የጠራኝ? ምን ትፈልጋለህ? እንዴ እንዴ፣ ማንም የማይችለውን ማንም የማያደርገውን አንተ ስትሰበክ አንተ ስትገኝ የሚሆነውን ዓይኔን ምን በልልኝ አይ ዘንድ ወዳለሁ። እይ ወገኔ፣ የሰማ ያዋሃደ ለመጠየቅ አያመነታም፣ ያምነዋል። አስተዳደጋችን በቁጠባ ስለሆነ እትየንትና ተፈውሰው ሲያበቁ እግዚአብሔር እንዳይቸግረው ለእኔ ቀስ ይበል ሌላ ጊዜ የሚላለን የዋሆች ነን፣ የዋሆች ነን፣ በጣም የዋሆች ነን። ኢየሱስን ሰምተሽው ከሆነ በልስጥራን እንደነበረው ከልጅነቱ ጀምሮ ሽባ እንደነ አፍሽን ከፍተሽ ሰምተሽው ከሆነ ዋጥ ዋጥ ስታረጊው የመጀመሪያው የሚልሽ ተናገር፣ ጩህ፣ ለምነው፣ ይፈውስሃል፣ ታሪክህን ይቀይ። ወገኔ፣ በመጠራጠር ሳይሆን በማመን የዳዊት ልጅ ማረኝ የሚል ሰው አለ እዚህ? አድነኝ የሚል ሰው አለ? ዛሬ ይዘህ ትወጣለህ። ጥያቄ እጅን አንሳ። ያስጨነቀህን አሁን በዚህ ሰዓት ኢየሱስን በማመን የዳዊት ልጅ ኢየሱስ ብለህ ማስቆም ትችላለህ። መጮህ ትችል። ያው ዝም እንዲል ግድ አሉት ይላል። ምናልባት አፉን ለመያዝ፣ ምናልባት አትረብሽ ለማለት፣ ጸጥ በል ለማለት ብዙ ታግለው ማን የዳዊት ልጅ የሚሆንለትን ያወቀ፣ የሚያረገውን ያገኘ፣ የሚያረግለትን ኢየሱስ ያገኘ የሰማ አሁን ያደመጠ ሲጮህ ሰው አይፈራም። አድነኝ ብሎ አሁን ሲለምን ሁኔታ ያስቆመው አንድ ሰው አለ ወይ? ኢየሱስ አድነኝ የሚል አይሰማኝም። የዳዊት ልጅ ካንሰር፣ HIV፣ ይሄና ያ ጭንቀት አድነኝ አለ ወይ?
ዛሬ በሉ ከኔ ጋር፣ ታሪኬን ቀይረህ ሌላ ሰው አድርገህ እንደምታወጣኝ አመኛለሁ በሉ። እጆች ይነሱ። ሌላ ነገር የለኝ አንተን የማመልክበት፣ ግን እንዲያው ተመስገን ተመስገን የኔ ጌታ በሰጠኸኝ አንደበት። ሌላ ሌላ ነገር የለኝ አንተን የማመልክበት፣ ግን እንዲያው ተመስገን ተመስገን የኔ ጌታ ስለዚህ ግዑዝ ግዑዝ አይደለም ስታግዘኝ ምላሽ ማልሰጥ ካደረክልኝ ጋራ ባይመጥንም ስምህን ባይዋሲ ግዑዝ አይደለም ስታግዘኝ ምላሽ ማልሰጥ ካደረክልኝ ጋራ ባይመጥንም ስምህን። ፍጥረት ይታዘበኝ ያላንተማ የት ነበርኩ ይሄኔ ሞገሶ ሰይ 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 ሰይ። ፍጥረት ይታዘበኝ በይዋሲ፣ ፍጥረት ይታዘበኝ ያላንተማ የት ነበርኩ ይህኔ ሞገስ በይዋሲ። የመከራው ዘመን ታለፈ፣ ያለቀሰ ሁሉ አረፈ። በሐዘን የታማ ዛሬ ለማመስገን እንደ አረ የጭንቀቱ ዘመን ባይዋሲ አይሰማኝም። በሐዘን የታ ዛሬ እንደስ ተመስገን ይላል የተደረገለትን ያየ ልዩ ነህ ባይባ እያየ አባት ነህ ይላል የተደረገለት እያየ ውድ ነህ ይላል እያየ። ሃሌሉያ። ሼሌቤ ሶቶሎቦስ። የእግዚአብሔር ሕዝቦች፣ እግዚአብሔር ሲያራምዳችሁ አያለሁ። ማጋቶሬቤ ሴቴሬቤካይ ሼሌባካያ። እንዴት እንደምኖር አላውቅም፣ የሚያኖረኝ ስላለ። በሉ በሉ፣ ንገሩት ንገሩት ለጠላታችሁ፣ እኖራለሁ በሉት። ከከበበኝ በላይ በይ በይ፣ ካስጨነቀኝ በላይ፣ ከችግሬ በላይ በይ፣ ኃያል የሆነው አምላኬ ኢየሱስ ከኔ ጋር አለ። የሚሰማ የሚያይ አለ። አለ የሚሰማ የሚያይ አለ። ማማሺዲሶ። አጠገባችሁ ያለውን ሰው ነካ አድርጉት። ግራ እንዳይገባህ በሉት።
ነገ በምትሰማው ዜና ግራ እንዳይገባ አሻግሮህ ነው፣ አሳልፎህ ነው። እምነት ካንተ ጋር ተዋህዶ ነው። ወንጌል ባንተ ላይ ስልጣን አግኝቶ ነው። ስማ በሉት፣ ያንን የሞት ዜና አለፍከው፣ ያንን አደገኛ አለፍከው፣ ያንን አስፈሪ አለፍከው፣ አለፍከው። የሰው እጅ የለበትም በሉት። ባለውለታህ የናዝሬቱ ኢየሱስ ነው። ያደረገልሽ ኢየሱስ ነው። የፈጸመልሽ ኢየሱስ ነው። በጌታ በኢየሱስ ስም በሉ። አሁን እስከዚች ሰዓት ድረስ በታላቅ ሁኔታ ሳለቅስባቸው የነበሩ በታላቅ ሁኔታ አሁን መሳቅ ጀመርኩባቸው። ክብር ለኢየሱስ ይሁንልኝ። ሲጠራ ወዳጄ ሄይ አቤት ሽብሸባ ሽብሸባ፣ ዝቅ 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 በል። ኧረ የታለ እልልታ? ሳይ ሳይ ሳይ፣ ዝቅ በይ እስቲ። ሁሉ በእርሱ ሆነልኝ፣ ሁሉ በእርሱ ሆነልኝ፣ እንደ ከሳሽ አልሆነብኝ ጌታ። ሁሉ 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 በእርሱ ሆነልኝ። ኧረ አይሰማኝም። እንደ ከሳሽ
አልሆነብኝ
ጌታ ሁሉ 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 በእርሱ
ሆነልኝ፣ ሁሉ በሱ ሆነ።
ኧረ ታላ እስቲ እንደ ከሳሽ
አልሆነብኝ
ኧረ አይሰማኝም እስቲ ሁሉ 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 በእርሱ
ሆነልኝ፣ ሁሉ በሱ ሆነልኝ፣
የታል? እንደ ከሳሽ
አልሆነብኝ አሸነፈ።
ጌታ አመለጥ
አመለጥኩኝ
አመለጥኩኝ ጉያው ሸሽጎ አስመለጠኝ። እጄ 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 እጄን ይዞኝ እጄ አመለጥኩኝ
ይዞኝ ጌታ ጌታ አመለጥኩኝ
ሰይጣን እያየ
አሻገረኝ እጄን ይዞኝ
ጌታ እጄን ይዞኝ እጄን ይዞኝ
እጄን ይዞኝ
ስወድቅ ስወድቅ
አነሳኝ የሚደግፈኝ ስለ ደጉ ጌታ የምለው አለኝ።
ተመስገን ይበል ይበል በየዋሁ ጌታ
ተመስገን አንደበቴ ተጎብኝቷል ቤቴ።
ልዘምር
ተው ላምልከው ተው
ውለታ አለብኝ
ልዘምር ተው ላምልከው ተው አለብኝ አለብኝ
ውለታ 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 ልዘምር
ተው ላምልከው ተው አለብኝ ልዘምር ተው ላምልከው ተው
ውለታ ተውኝ ውለታ አለብኝ ውለታ
አለብኝ ውለታ አለብኝ ውለታ ውለታ
አይሰማም። ከሆንኩለት በላይ ምነው በሆንኩለት ምነው በሆንኩለት ምነው በሆንኩለት ሕይወቴ ያማረው እሱን ያገኘውለት
እሱን ያገኘውለት እሱን ያገኘውለት
አንደበቴ ልክፈት በብዙ ምስጋና
በብዙ ምስጋና በብዙ ምስጋና ገብቶኛል ልቀመጥ ውስጤ ይላል ገና ይላል ገና ውስጤ ይላል ገና
ውይ ውይ ውስጤ ውስጤ
ይላል ገና ውስጤ ይላል ገና ይላል ገና ይላል ገና ውስጤ ይላል ገና ውስጤ ይላል ገና ይላል ገና።
ውስጤ
እልልታ ጭብጨባ
አምጡ
አምጡ አምጡ እልልታ አምጡ አምጡ ምስጋና አምጡ ለብዙ ለብዙ ዘመናት ጦር ከእጁ አልተለየም። ወርውሮ ወርውሮ ማይስተው ሳኦል የተባለው አንተ ላይ፣ እኔ ላይ፣ አንቺ ላይ፣ እኛ ላይ ወርውሮ ለምንድን ነው የሳተው? አዝኖልን አይደለም፣ እግዚአብሔር ጋርዶን ነው። አዝኖልን አይደለም፣ እግዚአብሔር ጋርዶን ነው። እጁ መጣ፣ ጌታ መጣ፣ እጁ መጣ፣ ጌታ መጣ፣ እጁ መጣ፣ ጌታ መጣ፣ እጁ መጣ፣ ጌታ መጣ።
ነገር አለኝ እኔ ነገር ነገር።
አለና የሚወጋ በጠላት ሰፈር ጩኸት አለኝ እኔ ጩኸት ጩኸት። አሁን በዚህ ሰዓት ይፈርሳል ቅጥር። ይታመናል እግዚአብሔር ይታመናል፣ ይታመናል እግዚአብሔር ይታመናል፣ ይታመናል እግዚአብሔር ይታመናል። ይበቃል አትበሉኝ፣ ልጨምር ግድ የለም፣ እሱን ከማመስገን እኔ ዝም አልልም። ፍቅሩ ውስጤ ገብቶ እየቆጠቆጠኝ ያለኝን ብሰጠው ምን አለ ብተው። ስወድቅ ላነሳኝ ለሚደግፈኝ ስለ ደጉ ጌታ የምለው አለኝ። ተመስገን ተመስገን ይበል አንደበቴ፣ በየዋሁ ጌታ ተጎብኝቷል ቤቴ። ልዘምር ተው ላምልከው ተው ልዘምር ተው ላምልከው። እልልታ ጭብጨባ። ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ። የነገረኝ አለ ማንም ሳይኖር ከጎኔ፣ ምድረ በዳ ላይ ሆነን ትውልድ አለ ስትለኝ እንደገና ጌታ መርቆ የሸኘው ሰው መሃል መንገድ ላይ ማነው ያጣው? እንደገና ነገር ጀምሯል። የምርቃቱ እንዳሸዋን እልልታ ጭብጨባ። የበሳባ የበሳባ የበሳ ባርኮት የበሳ የበሳ ባርኮቱ እልልታ።
አሜን። በጌታ በኢየሱስ ስም እግዚአብሔር መንገዳችሁን ከፍቶታል።